ካላስቸገርን surgery የተሰራህበትን የሆድ ዕቃ ብታሳየን፣ እሱን ካልቻልክ ደግሞ
አንዴ ቆይ፣ አንዴ ቆይ፣ ቆይ፣ አንዴ የምታረጊው
እሺ።
By the way በጣም I'm sorry፣ ኩላሊት የተቀበለችው የሰጣትም በሚዲያ ወጥተው የተናገሩት በጣም በሚያስጠላ ጥያቄ፣ ይህን ጥያቄ ሚዲያ ላይም ቀርቦ ተጠይቆ ከፍቶ አሳይቶ የተሰማው ስሜት የነበረው ህመም ህመም አልነበረም። ካሜራ በተነበረበት በሚዲያ ላይም ትልቅ ሚዲያ ላይም ተጠይቆ በጣም በጣም በሚያሳዝን ሁኔታ አንዳንድ ጊዜ ከምሬ ነው የምነግራችሁ። ምን ልታደርጊው ነው? እስኪ ልትፈውሺው ነው? ያንን surgery ልታጠፊለት ነው? እንደው ጥያቄሽ ራሱ this is disrespect የሆነ፣ ኩላሊት አልሰጠኝም ሰጥቻለሁ ተብሎ ያልተከራከሩ ሰዎች አንዳንድ ጊዜ እንዴት ነው በዚህ ደረጃ ሲወረድ ነው? Almost ታማ እዚህ ጋር ተኝታ ሲለመን ሲጠየቅ ስለ እግዚአብሔር ሲባል ሙሉ document ኤን፣ I'm sorry፣ ምን ልታረጊለት?
ፊት ተጣልተን ነበረ። ጓደኛዋ ቤት 3 ቀን ነበር ያደረችው። ከ3 ቀን በኋላ ነው ይዣት የመጣሁት እና ከ3 ቀን በኋላ ይዣት የመጣሁበት፣ ከ3 ቀን በኋላ ወደ ቤት የተመለሰችበት ምክንያት ምንድን ነው? በቴሌግራም የምታወራው ሰው አለ እና ያንን ሚስጥር ደግሞ ያስኳት እኔ በጣም ቢያንስ ከ10 ቀን ከ20 ቀን ካላነሰ text የምትላላከውን text ይዤው ስልኩን ቀምቼ ስልኩን ካየሁት በኋላ ነው እኔ ከምናገራት ብዬ ለጓደኛዋ ነው ስልኩን ሰጥቼ ይሄንን ይኸው ጥፋት ካለብኝ ውቀሽኝ ብዬ ሰጠኋት። ከዛ በነጋታው ጠዋት ላይ እኔ ወደ ስራ ስሄድ እሷ ጠዋት ላይ ልብስ ሰብስባ ጓደኛዋ ቤት ሄደች። ከዛ ለጓደኛዋ ስጠይቃት እንደውም አልነገረቻትም ነበር። ከዛ መታ እሷ ቤት ነው የሄደችው፣ ጓደኛዋ ቤት ማለት ነው። እና ለጓደኛዋ ሁሉንም ነገር ሳታስቀር ነው የነገረቻት። በቴሌግራም እንዲህ እንዲህ ስላላክ ይዞኝ ነው ምናምን ብላ እና live ላይ ወጥታ የሷ ጓደኛ እንግዲህ ከኔ ይልቅ ለእሷ ነው የምቀርበው። Live ላይ ወጥታ በቴሌግራም text ሲላላክ ይዟታል፣ ለእኔም ነግራኛለች፣ አሳይታኛለች፣ እኔ ጋር ነበረች 3 ቀን ምናምን ብላ ተናግራለች። እሷ ራሱ የገዛ ጓደኛዋ ማለት ነው። እንግዲህ በአካል በአካል ነው ያስኳት እኔ በራሷ ስልክ ስትላላክ እንደ አጋጣሚ።
ነፍሷን ማለት የሞተች ሴት እንደ ሞተች ነው። ኩላሊት ባይሰጣት ኖሮ እቺ ልጅ ሞታለች። Think about this። ኩላሊት ባይሰጣት ይሄ ልጅ እቺ ልጅ ሞታለች። አፍቅሮ ምንም ያለውን ኩላሊት ያለውን ፍቅር ሰጥቶ ምናለች? ኢቢኤስ ላይ ገብታችሁ ማየት ትችላላችሁ። ሰይፉ ፋንታሁን ላይ ምን አደረገችው? ፈታችሁ። ግን ኢቢኤስ ላይ ቀርባ አዎ ተድሬ ያለው ምንም ችግር የለም ብላ ምንም እንዳልተፈጠረ ታወራለች። ሴቶች ይችሉበታል። በለቅሶ መሸወድ ይችላል። ሉሊት በለቅሶ ማን ቤት እማማ ፊሽካ ቤት ገብታ በለቅሶ ልታሳምናችሁ ነበረ። ዮኒ ማኛ እውነቱን ይዞ ነው ዱቅ የሚለው። ሉሊት ሌይላ ተማም እስላሟ ላጥ ብላ ጉራጌ ነኝ ብላ።